السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ ብያላችሁበት፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ የማሳያችሁ ለፊታችን ያው ምንጊዜም እንደተለመደው በቤታችን ውስጥ በሚገኙ ነገሮች በቀላሉ ውበታችንን መጠበቅ እንችላለን። ሱቅ ሄደን ውድ ነገሮች ምናምን ላለመግዛት ወይ ምናምን አይደለም፣ እንደዚህ አይነት ከቤት ውስጥ የምንጠቀም ማለት ነው። ውጭ ላይ የምንገዛቸው ነገሮች እኛን የሚጎዱ ለጊዜው የሚጠቅሙን ነገር ሊኖሩ ስለሚችሉ አሉ በደንብ ማለት ነው። ስለዚህ በቤታችን ውስጥ በቀላሉ እንዴት አድርገን የፊታችንን ጥራት እንዲሁም ከተለያዩ ፊታችንን ከሚያበላሹ ብጉር፣ የተለያዩ ነገሮች አሉና ከነሱ እንዴት አድርገን መከላከል እንዳለብን፣ እንዲሁም የሞቱ ቆዳ ፊታችን ላይ የተለያዩ ጅስማችን ላይ ያሉትን እነሱን እንዴት አድርገን ማስወገድ እንዳለብን ኢንሻአላህ እየተማማርን እንዘልቃለን ማለት ነው። እናንተም like፣ share እንዲሁም subscribe እያደረጋችሁ አብራችሁ ቆዩ። ዛሬ የማሳያችሁ ከሁለቱ ነው። ለፊታችን ነው የምናዘጋጀው ዛሬ። እኔ እዚህ ጋር ጨው አለኝ ማለት ነው። ጨው እናንተ ያላችሁትን ቤታችሁ ያለውን ጨው መጠቀም ትችላላችሁ። ጨው የምግብ ጨው መጠቀም ትችላላችሁ። እኔ እዛ ጋር ትንሽ አለኝ። የምግብ ጨው ሳይሆን ይሄ የራሱን የቻለ የጅስም ጨው ነው ማለት ነው። ጅስማችን የምንጠቀመው ከወተት እንትን ያለ ነው፣ ወተት ያለበት ነው። በጣም አሪፍ ነው። ሸዋር ከወሰድን በኋላ ምናምን ራሱ የምንጠቀመው ነው። በጣም አሪፍ ነው። ትታጠብን በሳሙና በኋላ ከዛ በዚህ እናሸዋለን ጅስማችንን። ከዛ በኋላ የሆነ ልስልስ ያለ ቆንጆ ጅስም እንዲኖረን ያደርገናል ማለት ነው። እኔ እዚህ ጋር እንደምታዩት ጨው አለኝ፣ አንድ ማንኪያ ጨው። እናንተ ራሳችሁ በቤታችሁ እንግዲህ ያላችሁን ጨው መጠቀም ትችላላችሁ ማለት ነው። እኔ እዚህ ጋር አንድ ማንኪያ ጨው አደርጋለሁ ማለት ነው። እዚህ ጋር ውህዴ ጋር ኮልጌት እዚህ አለኝ። ኮልጌት እኔ በትልቁ ማንኪያ ነው አይደል ጨው ያደረኩት። እናንተ በትንሿ ማንኪያ አድርጉ ኮልጌት። እኔ የሚበቃኝን ያክል ትንሽ አደርጋለሁ ማለት ነው። በትልቁ ማንኪያ አንድ ካደረጋችሁ ጨው እንትኑን ኮልጌቱን እናንተ ቤታችሁ ያላችሁን የጥርስ ሳሙና ማንኛውንም መጠቀም ትችላላችሁ። እኔ ያለኝ ይሄ ነው ማለት ነው። እንደዚህ እንቀላቅለዋለን ሁለቱም ማለት ነው። ሁለቱንም በአንድ ላይ እናዋህደዋለን ማለት ነው። በአንድ እናማስለዋለን። ለጊዜው ሊለበልበን ይችላል፣ ግን በጣም አሪፍ ነው ማለት ነው። ሞክሩት። በተለይ ይሄ ጨው ቢኖራችሁ ራሱ በጣም አሪፍ ነው። ሱፐር ማርኬት ውስጥ ምናምን ታገኙታላችሁ። ይሄንን ዋት የጅስሙ ጨው ማለት ነው። እንትኔ ተሰበረች፣ ቆይ ማንኪያ ተሰበረች እና ፕላስቲክ ስለሆነ የተጠቀምኩት እና እንደዚህ እያደረግን በደንብ እናዋህደዋለን። መጀመሪያ እናዋህደዋለን። ከዛ በኋላ እንጠቀመዋለን ማለት ነው። በጣም አሪፍ ነው። በነገራችን ላይ ሞክሩት። ጨው በጣም ክርድድ እንትን ያለው መካከለኛው ላም ያለ ጨው ተጠቀሙ ስትጠቀሙ ማለት ነው። ከዛ እንደዚህ ከደበላለኩ በኋላ እኔ ያለኝ የጥርስ ሳሙና ይሄ ነው ማለት ነው። ይሄና ሰንሶዳ ነው ያለው። ከሰንሶዳው ኮልጌት ይሻላል ብዬ ነው። ሰንሶዳው ትንሽ ያቃጥላል መሰለኝና ይሄንን ነው ያደረኩት። እናንተ ቤታችሁ ያላችሁን የፈልጋችሁትን የጥርስ ሳሙና መጠቀም ትችላላችሁ። እና ጨው ሁለቱን ነገር በመጠቀም ማለት ነው። ሁለቱም የሚጎዳን ነገር አይደለም። እና አሁን ይሄንን ቀላቅየዋለሁኝ። እኔ ይሄንን አሁን እፊቴ ላይ አደርግና ፊቴ ላይ ካደረኩ በኋላ ከ1 እስከ 4 ወይም 3 ደቂቃ 2 ደቂቃ ያህል ፊቴን መሳጅ አደርገዋለሁ እንትን እየቀባሁኝ ማለት ነው። ያው እናንተ ጋር ወጥቼ እንትን ማለት አልችልም፣ ግን እዚሁ እቀባዋለሁ ማለት ነው። እንትን ፊታችሁን አይናችሁ ጋር እንዳይደርስባችሁ በደንብ ተቀቡት ማለት ነው። ክላሴ ስለሆንኩኝ አገር እንዳላበላሽ ብዬ ካርቶን አድርጌ ነው እኔ ከስር የምቀባው። እናንተ ሽንት ቤት ሆናችሁ ብትቀቡትና በደንብ ፊታችሁን ሽት አድርጉት። ምንም አያደርግ። ጨው ፊት እንትን ይላል ምናምን ነገር ይላል አንዳንድ ሰው ማለት ነው። ወላሂ ምንም አያደርጋችሁ፣ ሞክሩት። እንደውም በጣም አሪፍ ነው። የሆነ ስናሸው ፊታችንን ምናምን ስንታጠበው ውጤቱን ታዩታላችሁ።
እንደዚህ እያደረጋችሁ ፊታችሁን በደንብ አፍንጫችሁ ስር የአፍንጫችን ምናምን አፍንጫችን ላይ የሆነ እንትን ነጠብጣብ ምናምን ነገር ይወጣብናል ማለት ነው። እሱ አካባቢ ምናምን አፍንጫቸውን ራሱ በደንብ ተቀቡትና 3 ደቂቃ ምናምን እንደዚህ መሳጅ ካደረጋችሁ በኋላ አንድ 5 ደቂቃ ምናምን ትታችሁት ከዛ በኋላ በቀዝቃዛ ውሃ ትታጠቡታላችሁ ማለት ነው። ፊታችሁ በጣም ለውጥ ነው የምታዩበት። እንዳልኳችሁ አንድ ነገር ስትሞክሩ አየር ባየር ለውጥ አይገኝም። በመደጋገም ነው ለውጥ የምናገኘው። አሁን አንዳንዶቻችን የሆነ ቶሎ ለውጥ ልናይ እንችላለን። አንዳንዶቻችን ቶሎ ላይስማማን ይችላል። በደጋግመን በማየት ግን ለውጥ እናያለን። ስለዚህ እናንተም ዛሬ ለውጥ አላየሁበትም እና ልተው ሳይሆን ደጋግማችሁ ቢያንስ የአንድ ሳምንት ያህል ብትደጋግሙት በእርግጠኛ ነኝ ለውጥ ታዩበታላችሁ ማለት ነው። እና ተጠቀሙት ነው የምላችሁ። ጅስማችን ላይ ያሉ እንደውም የሞቱ ቆዳዎቻችን ምናምን በሱካርና በጨው እንደዚህ አድርገን ከርደድ ባለ ነገር ስናሸው ይነሳሉ ማለት ነው። እና በጣም አሪፍ ነው። አቂቃ ወላሂ እኛ ራሳችንን ለውበታችን ቦታ አንሰጥም ማለት ነው። በእርግጥ በነገራችን ላይ ስራ ቦታ እስከሆነ ድረስ ብዙዎቻችን የእንቅልፍ ሰዓት እንኳ የለንም ማለት ነው። ግን ካለን ጊዜ አንጻር ስራ ከሚበዛብን ከሁሉም ነገር ግን አንዳንድ ጊዜ አለ አይደል እንደዚህ የሚያስፈልገንን ነገር ሽንት ቤት አስገብተን ሻወር ስንወስድ መቼም ሻወር እየወሰድን ውጡ አይሉንም አይደል? እዛው ሽንት ቤቱና ማድረግ ያለብንን ነገር እዛው አድርገን ፊታችን እንደዛ አንዳንድ ጊዜ ቢያንስ በሳምንት አንድ ጊዜ ምናምን በ15 ቀን አንድ ጊዜ እንደዚህ ለፊታችን scrub ምናምን እነሱን አተዋቸውም ራሳቸውን ጥብቅ ነው የሚያደርጉት አረቦቹ ማለት ነው። ስለዚህ ራሳቸውን ጠብቁ። ብዙዎቻችን ብጉር የተለያየ ነገር ያጠቃናል ማለት ነው። እዚህ ሀገር ምግብ የምንሰራ የማንሰራው ራሱ ማለት ነው። እና ከራስ በላይ ማንም የለም። ራሳችንን ጥብስብስ አድርገን እንትን ማለት የለብንም። ለተለያዩ ነገሮች የምንጋለጠው ወላሂ በራሳችን ጊዜ ባለመጠንቀቃችን በቃ ምን በተለያዩ ነገሮች ነው የምንጋለጠው ማለት ነው። በቀላሉ ግን ውጭ የተለያዩ ነገሮችን ተብጉር ያድናሉ ስለተባልን ሳይሆን በቤት ውስጥ ኬሚካል በሌላቸው ነገሮች እንሞክር መጀመሪያ። ከዛ በኋላ ደግሞ ወደ ውጭ ሄደን ሐኪም ቤት ምናምን እንትን እንላለን። ግን በመጀመሪያ ከቤት ውስጥ እንክብካቤ ካደረግን ወላሂ ሀቂቃ በቤት ውስጥ በቀላሉ ውበታችንን መጠበቅ እንችላለን ማለት ነው። እኛ እኮ አሁን ለምሳሌ ሐኪም ቤት የተለያዩ ቪታሚን ከኒና ምናምን ይባላሉ። ከምንበላቸው ምግብ የተለያዩ ቪታሚን ከኒናዎች አሁን እነ ኺያር እነ ቲማቲም የተለያዩ ነገሮችን ያካተተ ከኒና አለ አይደል? ያን ከኒና እንግዲህ ከምግቡ ነው። ምግቡን ካለመብላታችን የተነሳ እኛ ሩዝ ምናምን ነገር ነው መቼም የምንበላው ማለት ነው። ያንን ካለመብላታችን የተነሳ ነው የቪታሚን እጥረት የሚይዘን። አተን አይደለም ብዙዎቻችን ግን ለምን እንደሆነ አላውቅም፣ ሀገራችን እንጀራ ስለለመድን እዚህ ይዘጋናል ማለት ነው። እና ምን ለማለት ፈልጌ ነው፣ በቤት ሁሉም ነገር አለ፣ ግን ራሳችንን ካለመጠበቃችን አንፃር ብዙ ነገሮች እንትን እንላለን፣ እናጣለን ብዙ ነገራችንን፣ ውበታችንን። በቃ እድሜ ውስጥ እድሜ ነው ማለት ነው ሀቂቃ። እና እኔ የምላችሁ በቤታችሁ ውስጥ እንደዚህ እያደረጋችሁ ተጠቀሙ ማለት ነው። እኔ ተቀብቼዋለሁ እንደምታዩኝ፣ ያው እኔ ተቀብቼ ማለት አልችልም፣ እንደዛ ነው። አሁን እናንተ ጋር እያወራሁኝ እኔ መሳጅ አድርጌዋለሁ ፊቴን ማለት ነው። ያን ትንሽ ያንገበግባል፣ ይለበልባል ማይጁኑ ማለት ነው። ግን ሁሉንም ፊታችሁን ነው የምትቀቡት፣ አይናችሁ ጋር ብቻ እንዳይደርስ ሁሉንም ትቀቡታላችሁ ማለት ነው። አይናችሁ እንዳይለበልባችሁ አፍንጫችሁን ስር ምናምን ሁላችሁም ከተቀባችሁ በኋላ በኋላ ላይ ትታጠቡታላችሁ ማለት ነው። እና ሀባይብ ያው ይሄን ይመስላል የዛሬው ማለት ነው። እኔ ተቀብቼዋለሁ እንደምታዩኝ ትንሽ 5 ደቂቃ ምናምን እተዋለሁኝ። ከዛ በኋላ በቀዝቃዛ ውሃ፣ ያኔ ቀዝቃዛ ሳይሆን አላደል መካከለኛ ውሃ ማለት ነው። የሞቀ ካላችሁ ለብ ባለ ውሃ ቢሆን ጥሩ ነው ማለት ነው። በሳሙና ምናምን ወሽላዝም ሳሙና ማይጁኑ ስላለ ችግር የለውም።
ለብ ባለ ውሃ ታጠቡት። ከዛ ለውጡን ታዩታላችሁ ማለት ነው። እየደጋገማችሁ ሞክሩት። ለጥቁር ነጠብጣብም ለተለያዩ ነገሮች ፊታችን ላይ ያሉ የሞቱ ቆዳዎችን ያነሳልናል እና በጣም አሪፍ ነው ማለት ነው። በተለይ አፍንጫችን ጋር የተለያዩ ነጠብጣብ ላሉብን ሰዎች ይህንን ከ8 ቀን አንድ ጊዜ ምናምን ብንጠቀም በጣም አሪፍ ነው ማለት ነው። እርግጠኛ ነኝ ይህንን ነገር ጀርቡትና አስተያየታችሁን በ comment ላይ አስቀምጡልኝ። ኢንሻአላህ በቀጣይ በሌላ ነገር እስከምንገናኝ ሰላማችሁ ይብዛልኝ በያላችሁበት። ሰላም አለይኩም ወራህመቱላሂ ወበረካቱ።